አላህ ሐቅን በሐቅነት ያሳየን፣ የምንቀበለውም ያደርገን። ባጢልን በባጢልነት ያሳየን፣ የምንርቀውም ያደርገን። እኔ አሁን ስለዚህ ዘመን ባወራችሁ ምንም ጥቅም የለው። ማውራት ያለብኝ ስለ ነቢዩ ሰለላሁ ዐለይሂ ወሰለም። ከስማችን አንዱ እስቲ እናንተ ንገሩኝ። በታታኝ አይደል? በታታኝ ስማችን ነው አይደል? በሰው የተለጠፈልን ይሄ ስም ዛሬ ለኛ የወጣ ስም አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋቸዋል? አባትና ልጅን ሚነጣጠል ብለዋቸዋል። ሁለት ሪዋያ አለ። መጀመሪያ ከቁርአኑ ልጀምር። ቁርአን ስሙ ምንድን ነው? ፉርቃን አይደል? አለዚ ፈረቀ በይነል ሐቂ ወልባጢል። ፉርቃን የተባለው ምን ስለሆነ ነው? ሐቅና ባጢልን ስለለየ ነው። ልብ በል ወንድሜ። ነቢዩ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም ምን ተባሉ? ሙሐመዱን ፈርቁን በይነ ናሲ አው ፈረቀ በይነ ናስ። ፈርቁን በይነ ናስ ማለት በሰዎች መካከል መለያ ነው ሙሐመድ ማለት። አው ፈረቀ በይነ ናስ ወይንም ደግሞ በሰዎች መካከል ለያየ። የእሳቸው ዳዕዋ ሰው ለየ። በእሳቸው የተነሳ ሰዎች ተለያዩ። አቡበክር ስዲቅ ረዲየላሁ ዐንሁ ተቀበላቸው። አጎታቸው አቡ ለሃብ አልተቀበላቸው። አቡ ለሃብ ስንል አንድ ቀን ተቆጥቶ የሚያውቅ ሰው አለ ወንድሞቼ? አቡ ለሃብ ስንል አንድ ቀን ከፍቶት የሚያውቅ ሰው አለ? የለም። ለምን? ለምን ነው የማይከፋ? ምክንያቱም እሱ የቀጥተኛው መንገድ የሐቁ ተቃራኒ ስለሆነ አይደለ? በዚህ ዘመን እና አቡ ለሃብ የሚሰሩትን ስራ የሚሰሩ ሰዎች አሉ የሉ? ቅድም የነገርኳችሁ። ሌላ ላምጣላችሁ። ቁጥብ
أمدنا يا سيدي، أمدنا يا سيدي، يا حبيبي، يا سيدي، يا سيدي، يا سيدنا عبد القادر الجيلاني، يا سيدنا محمد بهاء الدين النقشبندي، يا بدلاء، يا نجباء، يا نقباء، يا أوتاد، يا أخيار، يا مسلمون الجن عموما، يا ملائكة السماوات والأراضين، رجال الله أعينونا.
ይሄን እምነት ብለው የሚያምኑ ሰዎች አሉ። ቀብሩን ነው የሚመታው። ኳኳ ኳኳ፣ ያ ሰይዲ፣ የኔ አለቃ ሆይ። ከዛ ጠራቸው። ሰምታችኋል። የአብዱልቃድር ጀይላኒ፣ ያ አገሌ፣ ያ ኑቀባ፣ ያ ኑጀባ፣ ያ ቡደላ፣ ያ ቁጥብ፣ እነዚህ ሁሉ አገራችን ይመለካሉ። ቁጥብ የሚሉት ምድርን የሚያስተዳድሩ አራት ቁጥቦች አሉ ይላሉ። ልብ በል። ወመን ዩደቢሩ ልአምር ፈሰየቁሉነ አላህ። ማን ነው የሚያስተናብረው ሲባል አላህ ነው አይደል የምንለው? እነዚህ ሰዎች ምን ይላሉ? አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አሕመድ ቲጃኒ፣ ሰይዱ ሪፋኢ፣ እነዚህ አራት ሰዎች ምድርን ችካል ሆነው የሚያስተዳድሯት እነሱ ናቸው ይላሉ። ይሄን እምነት የሚያምኑ ሰዎች አሉ። ከዛ ምን አለ? ያ ሙስሊም ጂን አለ። የሙስሊም ጂኖች በጠቅላላ፣ يا ملائكة السماء፣ ሰማይ ቤት ያላችሁ መላኢካዎች ሆይ፣ رجال الله፣ እናንተ ያላህ ወንዶች ሆይ፣ أعينونا استعانة አግዙን አለ። እንዲህ የሚሉ ሰዎችን ለምሳሌ አሁን ሙሐመድ አወል እንጉርጉሮ በመባል የሚታወቀው ሰውዬ ብዙ ሽርክ ተናገረ የምለው ማለት ነው። ብዙዎች ትሉ ይሆናል ለምን አታዋሯቸው የሚባል አባባል አለ። ረበል ዓለሚንን ምስክር አድርጌ በሱ ስም መስክሬ የምናገረው መሀል ፒያሳ ያለው በኒ መስጂድ አገኘሁት። አንተ ሰው ይሄን ሽርክህን ለምን አተውም አልኩት። ምን ቀርተሃል አለ። መልሱ ምን ቀርተሃል ነው መሆን የነበረበት ምንድን ነው? ሽርኩን ሁሉ ነገርኩት የሚለውን ቤቴ መጥተህ ቤቴ በሰፊው እናወራለን። መልስ አይደለም። ቤት መምጣት አይጠበቅብኝም። ሽርክ ነው ካልኩት ሽርክ ከሆነ መቀበል ካልሆነስ መልስ መስጠት አይደል? ጣሃ ይባላል የአንዋሩ አሰጋጅ። ተቃውመን ተናግረን እናውቃለን አይደል? መካ ላይ አግኝቼዋለሁ።
ሸጠህ አልኩት። ደስ ብሎት ዞረ። ሸህ ብለህ ጠራኸኝ አለ። ሸህ በመባሉ ነው የተደሰተው። ከዛ ምክር አለኝ አልኩት። ምንድነው ምክር አለኝ? ሰለዋት እያላችሁ ድንበር እያለፋችሁ ነው አልኩት። ድንበር ማለፍ ትላለህ? አጥንቴ ተከስክሶ ደሜ ፈሶ ለነቢዩ መሐመድ ብልላቸው እንኳን አወደስኳቸው አይባልም አለኝ። ሽርክ እኮ ነው የምትናገሩት አልኩት። ከዛ ጮኸ፣ security ሊጣራ ምን እንዳደረግኩት የሆነ እንደዘረፍኩት ምናምን አስመስለው። ይሄ አሁን ጥቅም የለውም ማናገራችን አስለን ግን እንደምናናግራቸው ሁሉ እንድታውቁ ነው ይሄን ያነሳሁት። እሺ አላናገርኩትም እንበል። እሱ በአደባባይ ለቀቀው። ምኑን? ዲን ነው ብሎ ሽርኩን ለቀቀው። እኔ አሁን ስለ ቁመቱ አላወራው፣ ስለ ዘሩ አላወራው። ይሄ ቢሆን ምን ይሆን ነበረ? እውነትም ስድብ ነው። ለምን የተናገርነው ምን ጉዳዩን ነው? የግል ጉዳዩን አይደል? አህባሾቹ የመንዙማው ንጉስ ብለው ሲያወጡት ላ የሽርኩ ንጉስ ነው አልኩኝ። የሽርክ ንጉስ መሆኑን በማስረጃ ካስረገጡ ከሰው የሚጠበቀው ምንድን ነው? መቀበል ነው። የሽርክ ንጉስ ለመሆኑን አንድ ሁለት ሶስት አራት ብዬ ሽርኩን ዘረዘርኩ። በድምፅ ወጣ፣ በመጽሐፍ ወጣ። ብሎ ብሎ ምን አለ መሰላችሁ? መዘጋጃ ቤት የሚባል አለ አዲስ አበባ። መውሊድ በዓል ሲከበር ምን አደረገ? እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃቦቹ ነቢ መጡላችሁ አለ። ቆይ ይሄን አለ አለ ብዬ ሳወራ ተሳደብኩ? ስድብ አታውቁም እንዴ እናንተ ኢትዮጵያውያን አይደላችሁ? እናት እንደዚህ ትሁን፣ አንተ ፋራ፣ አንተ ገገማ ምናምን ፊት፣ ይሄ አይደል ስድብ? አንድ ቀን እንደዚህ ብለን እናውቃለን? ይሄን ሰውዬ ተጠንቀቁት፣ ነቢዩ ከነ ሷሃባዎቹ መዘጋጃ ቤት መጡ እያለ ነው፣ ሊያጠማችሁ ነው፣ ተጠንቀቋል። ትሳደባላችሁ። አረ በአቅላችን እንሁን። አንድ ቀን ሰው ተሳድበን አናውቅም። የሚሰሩትን ግን እናጋልጣለን። ከስር ከስር ኮቴ ኮቴ። ሰው ሙስሊም ነኝ እያለ በጠራራ ፀሐይ እስልምናውን ሲዘርፉት እገሌ ኪስን ሊያወልቅ ነው ተጠንቀቅ ቢባል ሰው ምን ይላል? ምን ይላል? ንገሩኝ። ጀዛከላሁ ኸይረን። ማጣራትም አይፈልግም። ግጭቶች ናቸው፣ ላቦሮች ናቸው እንዴ ይመችሽ ምናምን ይላል። አረ አቂዳህን በጠራራ ፀሐይ መስጂድ ውስጥ ዘረፉ ስትለው ሐሜት ይላል። ሐሜት ማለት ምን ማለት? ሰውየው በማይወደው ነገር በሌለበት ቦታ ማንሳት ነው አይደል? እነሱ ይሄን ስራቸውን አይወዱትም እንዴ? ሲያወጡት ይወዱታል። በል እንዲያው እኛ የነብዩ ማዲሆች ነን ነው የሚሉት። እኛ የነብዩ አወዳሾች ነን፣ የነብዩ ሀድራ አቃጥሎናል ሚሉ አያፍሩበትም እኮ። ሰው ማይፈልገውን ነገር ብናወራ ነበር ምን የሚባለው? ማይፈልገውን ነገር በሌለበት አወራ የሚባለው። ያመኑበትን በአደባባይ ለሚሊዮኖች ያስተላለፉትን። ቆይ ለጴንጤዎች መልስ ሲሰጥ ለምን አንከፋም? በቃ የሰው ሃይማኖት አትግቡ ምናምን እንላለን እንዴ? አንልም። እኛ መሀል ተቀምጠው ቁርአንን እያጣመሙ ሐሰን ታጁ ለምሳሌ ምን አለ? ግልጽ ስለሚሆን አሁን ለምን የእሱን ስም አነሳው? አሁን ከፊል ሰው ስለጠላው ደግሞ የኛ ማህበረሰብ ሰው የሚጠላና የሚወደው አብዛኛው ለዲኑ ሲል አይደለም። በሆነ ፖለቲካ ሲጋጨው ጠላሁት ይላል። እሱ ግን ምን ብሎ ነበር ከዚህ በፊት ቃጥባሬ መውሊድ ላይ መጥቶ ነቢዩ ብርሃን ነበርኩ ብለዋል አለ። ለቅቅ ያለው አልለቀኩም። ከዚህ በፊት ድምጽ ፋይሉ ለቅቅ ያለው ነቢዩ አንድ ቦታ ላይ በደኢፍ ሐዲስ እንኳን በሰሂህ አላልኩም፣ ሀታ በደኢፍ ሐዲስ ብርሃን ነኝ ብለዋል አላሉ። ከዛ ምን መላኢካዎቹ ከብርሃኑ ጋር ይዘክሩ ነበር አለ። ቀጠለ ምን አለ? ከኖህም ጋር ሰፊናው ላይ አብሬ ተሳፍሬያለሁ ብለዋል አለ። ከማን የተወለዱትን ነው እንደዚህ የሚለው? ከአብደላና ከአሚና የተወለዱትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መካ ላይ የተወለዱትን ጥንት ኑህ መርከብ ላይ ነበርኩ ብለዋል። ከዛ ማብራሪያ ሲጨምር ዑለማዎች ምን ይላሉ? የኑህ መርከብ ያልሰመጠው ትልቅ ሰው አብሮት ተጭኖ ስለነበር ነው። አደጋው አልገባችሁም? ይሄ ንግግር ውሸቱ እንዳለ ሆኖ ኑህ የሆነ ተራ ሰው ነው ማለት ነው ለሱ አላህ ዘንድ የመጀመሪያ መልእክተኛ ተብሎ የተላከው 950 ዓመት የለፋው መልእክተኛ እሱ ዘንድ ምንድን ነው? በቃ ነቢዩ አብረውት ባይኖሩ ኖሮ ሀታ ኑህ ይሰምጣል እያለ ነው። ቁርአንን እያስተባበለ ነው አይደለም ወንድሞቼ? ዛሬ አምባሳደር ስለተባለ ዝም አንለው። ማንም ይባል ማን። ቀጠለና ምን አለ? ከኢብራሂምም ጋር እሳት ውስጥ አብሬ ተሳትፍ ያለው ብለዋል ነብዩ ሙሐመድ አለ። የውሸት ውሸት። ሸህ ጫሌ ምን አሉ አለ። ይሄ ቅድም ጫት ቅመው ጉንጫቸው ተተረተረ የተባለው ኢብራሂምን እሳቱ ያልበላው ትልቅ ሰው አብሮት ስለነበር ነው ብለዋል። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የኢብራሂምን መንገድ ተከተል ነው አይደለም ያላቸው? ነው አይደለም ያላቸው? ወንድሞቼ እንዲህ በጠራራ ፀሐይ የዲን አውላቂዎችን ስንናገር አሜን የሰው አሁን ግን ደግነቱን መሰለ በትዕግስት መስራት ነው። ሰው ያለውን ይላል። አሁን ብዙ ሰው እየተገለጠለት ነው አይደለም? ሁለተኛ ስማችን ምን ነበር? የወያኔ ቅጥረኞች ነበር አይደል የምንባለው? መታወቂያ ከማሳደስ ውጭ ግን የመንግስት ቢሮም ሄደን አናውቅም አይደል? ቀበሌ። ዛሬ ግን ታዩ እነሱ መንግስት ቢሮ ሲንጠላጠሉ። እኛ ከመጣውም መንግስት ጋር ምንም ግንኙነት የለንም፣ ከሄደውም ጋር አይኖረንም። ግንኙነታችን ከማን ጋር ነው ሊሆን የሚገባው? የአላህን አጀንዳ ይዘን ትልቁን አጀንዳ በትልቅነቱ ይዘን በትንሹ ሳንሸፍን ወደፊት እንቀጥላለን። በየቦታው እነሱን ከጠራችሁ አለቀላችሁ እንዳት ከየቤታችን ሆነን አስተማር። መስጂድ ቢከለክሉ አላህ መሰማት ያለበት ቦታ ያሰማልሃል። አሁን የት ነው ያልተሰማው ዳዕዋው? በእኛ ኃይል በእኛ ጥበብ አንልም። ባላህ የት ነው ያልደረሰው? ከገንዘብ ጋር አይገናኝም ዳዕዋ ምላችሁ ለዚህ ነው። ከምንም ጋር አይገናኝም። ቤት ልጆችህን አስተኝተህ በዚች መቅጃ ትቀዳለህ። ከዛ በኋላ በኮምፒውተር አስገብተህ በኢንተርኔት ትለቀዋለህ። በ memory ይደርሳል። ብቻ ሐቅ ይሁን፣ ባጢል እንዳይሆን ተጠንቀቅ። ኢኽላስ ይኑረን። አላህ መድረስ ያለበት ቦታ ያደርሰዋል። አንዳንድ ሰዎች እዚህ መስጂድ ዳዕዋ እናመቻችላችሁ ይለዋል። እሺ ከዛስ አርስት ልትመርጥብኝ ነው ስትል፣ አዎ እዚህ አካባቢ የሚከፉ ሰዎች ስላሉ እዚህ ውስጥ እንዳትገባ፣ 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 ይሄን ደግሞ ነካ ብቻ አድርገህ ወለፍ፣ እዚህ ውስጥ እንዳትገባ ሲሉ መታወራው አተ መልኬን ለማየት ነው የጠራችሁኝ። እዚህ ውስጥ እንዳትገባ የሚባል ዳዕዋ አለ አለ። አቅጣጫ የሚሰጥ ማን? የመስጂድ ኮሚቴ። የመስጂድ ኮሚቴ ውሃ መብራት ያመቻቻል እንጂ በዚህ የተነሳ ብዙ ዳኢዎች ተበላሹ። መስጂድ ላይ ቆሞ ዳዕዋ ማድረግ ቁም ነገር አይደለም። ያዙልኝ። ቻናል ላይ መውጣት ቁም ነገር አይደለም፣ ሐቅ እስካልተናገርክበት ድረስ። ይሄን ከተናገርኩኝ ሰዎች ይከፋሉ። አስለን ሰዎች መከፋት አይደለው የስራቸው። አሁን ቅድም ስለ ጫት አነሳን። ቃሚዎች ይደሰታሉ? ቃሚዎች ይደሰታሉ? አይደሰቱ። ስለ ሽርክ አነሳን። የሽርክ ባለቤቶች ይደሰታሉ? አይደሰቱም። ግን አንተ ምን አድርግ፣ ማህበረሰቡ ላይ ያለው ችግር ምንድን ነው? ችግሩን አንስተህ ነጥብ ነጥቧን ይዘህ ሰዎቹን ትክክለኛውን ትምህርት እያስተማርክ ሂድ። ለዛ ነው እኮ ተብሊጎች 30 ዓመት 40 ዓመት አንድ መስጂድ ላይ አንድ ቀን ተቃውሞ ሳያጋጥማቸው ምን ታገኛለህ? መስጂዱ የነሱ ሆኖ ታያለህ። ምን ያህል ሰው አፈሩ ስትል የለም ሰው። መስጂድ የሚመላለስ ሰው ታያለህ። መኪና ሲገለበጥ የዚህ ሰፈር አድባር ዘንድሮ ስላልተገበረለት ነው አይደል ሚል ሰው ታገኛለህ። ስሙ ሙሐመድ ነው፣ አህመድ ነው፣ ተማም ነው፣ ፈቲሃ ናት። ለመውሊድ እኮ የከተፍነው ስጋ የውመል ቂያማ እጃችሁ ያበራል የሚል ሐዲስ ተነግሮናል። በነብዩ ዘመን እኮ ይሄ ሐዲስ እኮ አልነበረም። በነብዩ ዘመን መውሊድ ቢኖር ኖሮ አዎ ትላለህ። መውሊድ የመጣው ከሳቸው ሞት 600 ዓመት በኋላ ነው አይደል? ለመውሊድ እኮ የምትከትፉት ስጋ እና ሽንኩርት የውመል ቂያማ እጃችሁ ኑር ያበራል ሐዲስ ነው ተብሎ መስጂድ ውስጥ ይነገራቸዋል። መስጂድ ውስጥ ጫት ሲሰጥ በፎቶ ለቀናል አልለቀንም? በፌስቡክ ወንድ ልጅ ቆሞ ለሴቶች ጫት ሊሰጥ ሻሞ ሆ ሻሞ ሆ ይባላል ነበረ። ሰፍ ብለው ሴቶች ለሴት የምትንሰፈሰፍ ለጫት የምትንሰፈሰፍ ሴት መስጂድ ውስጥ ያፈራሉ እነዚህ ሰዎች። ከዛ ምን ይለዋል? እጅህን አጥፈህ ቁጭ በል፣ ቁጭ ካላልክ ስም እናወጣልሃለን። እኛ ደግሞ ምን እንላለን? ስም ማውጣቱ በዚህ ዘመን አልተጀመረም፣ ድሮም የነበረ ነው። ሐቅ ላይ መሆናችንን እናረጋግጥ፣ ለአላህ ኢኽላስ ይኑረን እንጂ ዳዕዋው ይቀጥላል። ውጤቱ የሚሰጠው የት ነው? የሚቀጥለው ዓለም ነው። አንድ ሰው ባለው ተከታይ ብዛት አይደለም ዳዕዋው ፍሬ አፍርቷል አላፈራም የሚባለው። ተውሂዱን አስተምር፣ ሰዎችን ከሽርክ አንቃ። ከዛ ውጭ በአንተ ላይ ምንም ኃላፊነት የለብህም ከማድረስ ውጭ ማለት ነው። ስለ ሴት ቢወራ በጣም ብዙ ሰው ይወዳል አይደል? ስለ ትዳር ቢወራ በአንድ አዳር ስንት like ማግኘት ይቻላል? Like ም መለኪያ አይደለም፣ share ም መለኪያ አይደለም። ተውሂድ ብለህ ደግሞ እንትን ስትል ባላየ ያልፉታል። ላሽ ነው የሚሉት እነሱ ያልፉታል ብለህ ሰው ልብ ውስጥ መግባት አለብኝ ብለህ ትልቁን አጀንዳ ወደ ኋላ አታድርገው። ትልቅ መሆን ከፈለክ ትልቅ አጀንዳውን ያዝ። ያላህ ሰው ሁን። በዚሁ ጨርሻለሁ። ጥያቄው ይብቃ።
እሺ አፍወን ማለት ያው መባል ስላለበት ነው። ሐቂቃ ብዙ ወንድሞችን እያየ ነው ያለውን ነገር አውቀው እንዲሄዱ በማለት ነው። እና አንዳንዴ ደግሞ እንዲሁ ብዙ ጠላቶች እንዳሉ ሁሉ ብዙ ወዳጆች አሉ። አንዳንዶቹ ድንበር አልፈው እኔ ሳዳት ተማሪ ነኝ ብለው ፌስቡክ ላይ ሲለጥፉ ኔማቸውን በዛ ሲያደርጉ እናያለን። ስለ እነሱ ምን ትላለህ?
ያው እኔ ደጋግሜ ተናግሬያለሁ፣ አሁንም ደግሜ እናገራለሁ። ኡስታዝም አይደለሁም የምልበት ምክንያት ስላልሆንኩ ነው። ከሳምንት እስከ ሳምንት ስራ ሰርቼ ባለኝ ሰዓት ነው ዲንን እየተማርኩ እያስተማርኩ ያለሁት ማለት ነው። ሰው ራሱን ዝቅ ሊያደርግ ነው የሚገባው። ለመመሪያ እንደ መርጂ የሚታዩ ሌሎች ሰዎች አሉ። እነሱን ነው አስልን ሰው ሊከተል የሚገባው ቁርአንና ሐዲስን ነው። ይሄ የመጀመሪያ መሰረት ነው፣ ሶሃባዎች በተረዱት መንገድ። የሳዳት ተማሪ ነኝ እያሉ የሚለጥፉ ሰዎች ደጋግሜ እንዲህ አይባልም፣ ብዙ ጊዜ ነው የጻፍኩት። ድንበር ማለፍ ክልክል ነው፣ ሳዳት ውስጤ ነው አይባልም። አብዛኛው ሰው ዛሬ በዘፈን የለመደውን ውስጥ ውስጥ ትመቸኛለህ ውስጥ አስገባህላቸው ምናምን ይላል። እኔ አላማዬ ማስገባት አይደለም። አላማዬ ምንድነው? ሽርኩን ሽርክ ነው ማለት ነው። አረ አስገባህላቸው ይሉኛል። አረ እኔ ማንም ጋር አላስገባሁም። ስለዚህ ሰውን የሚጎዳው ጠላት እንዳለ ሆኖ ሰው በጣም የሚጎዳው ነገር በሰው መወደስ ነው። ሸሪዓም ስለከለከለው ነፍስ የመጨረሻ አደገኛ ነገር ናት። አንዳንዱ ሰው በሁለት account ነው የሚጠቀመው፣ ሰው ይቀበለዋል ማለት ነው ልንል አይገባም። ደጋግመን ነግረናቸዋል። ለምሳሌ ይሄን ከማ መሰለ ያዙት፣ እኔ የያሲኔ ተማሪ ነኝ፣ እኔ ኡስታዝ አህመድ ተማሪ ነኝ ምናምን ሲባል ሌላውም ተነስቶ የሳዳት ተማሪ ነኝ ይላል። የኡስታዝ አህመድ፣ የያሲን፣ የሳዳት የሚባል የለም። የዲን ተማሪ ነኝ ነው የሚባለው። እነዚህ ሶስት ሰዎች ሳዳት፣ አህመድ አደም፣ ያሲን ሰው ናቸው አይደሉ? ነገ ሲሳሳቱ ምን ሊኮን ነው? ሰው አላህ ያጸናው እንጂ የሚጸናው ማለት ነው። በዚህ ዲን ላይ ብዙ ሰዎች እኮ ከዚህ በፊት ዲን ላይ ነበሩ። እነሱ ሲንሸራተቱ አብረዋቸው የተንሸራተቱ ሰዎች አሉ። ሱፊዮችን በድንበር ማለፍ እንወቅሳለን እንጂ እኛው መሃል ያው አስቀያሚ የሆነ በሱና ስም የሚታለፍ ድንበር አለ። የገሌ ተማሪ ነኝ የገሌን profile ነው ማደርገው የሚባል ነገር የለም። የዲን ተማሪ ነን፣ የተውሂድ ተማሪ ነን። ጥቅል ተውሂድ የሚያስተምርን ሰው መከተል፣ ከተውሂድ ውጭ ያለን ሰው መራቅ ጥቅል ነገር ነው መያዝ ያለበት። ዲን ከሰው ጋር የተንጠለጠለ አይደለም። ያ ከሰማይ የወረደው ዲን በነቢዩ ሰለላሁ ዐለይሂ ወሰለም አብራሪነት በሶሃባዎች ተግባሪነት ይኸው እዚህ ድረስ ደርሷል። እንደ ዳኢ ዳዕዋ አደረግኩኝ። ሌሎች ሰዎችም አሉ ከኔ በላይ ሌት ተቀን ዳዕዋ የሚያደርጉ። ነገ ደግሞ መጥቶ የሆነ የኳስ አምበል ነገር አይደለም ዳዕዋ። እኔ እገሌ ነኝ፣ እኔ እገሌ ነኝ፣ ሄነሪ ነው የሚመቸኝ፣ እገሌ ነው የሚመቸኝ አይደለም። ማንም ሰው ይሁን ማን፣ ታዋቂ ይሁን አይሁን፣ ኡስታዝ ይባል ሼህ ይባል፣ ሐቅ ከተናገረ እንቀበል፣ ባጢል ከተናገረ ምን እናደርግ? እንገፍትር። እቺ መሰረት ግን ከመሃላችን እየጠፋች ናት። ደጋግሜ ስለተናገርኩኝ ነው። ይሄንን ከፊሎች ምን ያደርጋሉ?
እንደማልቀበለው እያወቁ ማለት ነው። አንተ እኮ የዘመኑ ጀግና። ማን ነው የዘመኑ ጀግና ያደረገኝ? አስለን በሸሪዓ አንድን ሰው ፊት ለፊቱ አወድሱት የሚል አለ? የለም። እነዚህ ሰዎች ወይ ሳያውቁ ነው ወይ አውቀው ነው። ከሁለት አንዱ ያዝልኝ። ትምህርቶቼ ላይ ደጋግሜ የምናገረው ማስጠነቅቀው ይሄን ነገር ነው አይደለም? አይደለም። እኔ ተራው ሰው፣ እኔ እኮ እናንተ የዩኒቨርሲቲ ተማሪ ስለሆናችሁ እኔም የተማርኩ ሰው ስለሆንኩ እንዲሁ እንግባባለን እያልኩ እመጣለሁ እንጂ እኛ ራሱ እኔ ሄጄ ቁጭ ብዬ የምቀራባቸው ሰዎች አሉ። እነሱ ሲመጡ ደግሞ ወይም ለነሱ ለእንዲህ አይነቶቹ ሰዎች እንጂ ሸህ ኡስታዝ የሚባለው ቦታ የሚገባቸው ለሰው ያለ ደረጃው ከፍ አናድርገው። ኡስታዝ የሚባለው ማን ነው? ሸህ የሚባለው ማን? አስለን እነዚህ ቅጥያዎች በሸሪዓ እንዲሁ ዝም ብሎ ሰዎች ያደርጓቸዋል እንጂ የሚሰጡ ነገሮችም አይደሉም። ሰውየው እንዲያውም በ normal ስሙ መቀጠሉ ይሻለዋል። ኡስታዝ ሸህ ሲባል እውነት እውነት ይመስለዋል። ከዛ በኋላ ዑለማዎች እንዲህ ቢሉ እኔ እንደሚመስለኝ ማለት ያመጣል። ከሱ የሚጠበቀው ምንድን ነው? ሰውየው እዚህ ምድር ላይ እስካለ ድረስ ቁርአን ይሄን አለ፣ ሐዲስ ይሄን አለ፣ ሶሃባዎች በዚህ መንገድ ተረዱት ማለት ብቻ ነው የሚጠበቅባቸው። አንድም ቀን ወደ ራሴ መጣራት አልፈልግም። ይሄ የተውሂድ ዳዕዋ ግን ከኔ በላይ የሚያስጨንቃቸው ጓደኞች ያሉ ከነሱ ጋር ሆኜ ተውሂዱ ለህዝብ ቢሰራጭ ደስ ይለኛል። ይሄ ምኞቴ ነው። ከዛ ውጭ የየትኛውም ነገር መሪ መሆን የትኛውም ቦታ ላይ ከፊት መቀመጡ አልፈልገውም። እንደ ግል የሚመስለው ሰው ካለ ማለት ነው። በዛ በሰላማዊ ሰልፉ ጊዜ ለምን ገኖ ወጣ? በቃ ፊት ለፊት ከሚጋፈጡ ወንድሞች ውስጥ ነበርኩ። ያ ጊዜ በቃ የፍልሚያ ጊዜ ሆነ። ኢኽዋንም አህባሽም ከፊት መጥቶ ባጢሉን ሲያነሳ የሱና ሰዎችም በዚህ በኩል ሆነው፣ ስለዚህ የነ ኢብኑ ሙነወር የነ ሙሐመድ ሲራጅ ስም የሌሎቹ ኡስታዞች ስም የሚነሳው በዛ የተነሳ ነው እንጂ ይሄን ያህል ልዩ የሆነ እንደዚህ ኡስታዜ ገሌ ነው ከሱ ውጭ አረ ከሱ ውጭ ጭራሽ ለእንዲህ አይነት choice ምቀርብም ሰው አይደለም። ሐቅ ከተናገርኩ ያዙልኝ፣ ባጢል ከተናገርኩ በኔው ላይ መልሱብኝ። እንዲህ ካረጋችሁ የእውነተኛ ወንድሞቼ የእውነተኛ ወዳጆቼ ናችሁ። አላሁ ስብሓነሁ ወተዓላ ደግሞ ለሐቅ መንገድ ይምራን፣ መጨረሻችንን ያሳምርልን። እሱ ከመራው ውጭ የተመራ ሰው የለምና የእሱን ምራቻ ለእኔም ለእናንተም እጠይቃለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ይቅርታ አድርግልኝ የሚል ወረቀት አለ። አላህ ይቅር ይበለን ሁላችንም። እኔም ይቅር ብዙ message ይጻፋል ፌስቡክ ላይ ለአላህ ብለህ አፉ በለን ምናምን። ሰዎቹ ያኔ ዲን መስሏቸው ብዙ ነገር ያረጉት አለ። አሁን አላህ ገልጦላቸው ያዩት ነገር አለ። ልንል የሚገባው የግል ነገር አልነበረም። ያኔ የግል ቢሆን እንዴት እንዲህ አድርገውኝ ምናምን ይባላል። አላማዬ የእውነት የዲን ከሆነ ይሄ ሁሉ ሰው እኮ ይቅርታ እየጠየቀኝ ነው ብዬም ልደሰት አይገባም። ይቅር አልልምም ብዬ ደግሞ ልጎረር አይገባም። አላህ የኛን ወንጀል እንዲምር እንደምንፈልገው በእኛ ሐቅ የተያዙ ወንድሞቻችንንም አላህ እንዲምራቸው ምን ማድረግ አለብን? ይቅርታ ማድረግ አለብን። እነሱ ይቅርታ ባይሉንም በእኛ ሐቅ የተያዘን ሰው ሐቃችንን እኛ አላህ ሆይ ትተናል። ሳያውቁ ነው አብዛኛዎቹ ሰዎች የሚያጠፉት። ሲያውቁ ደግሞ ይገባቸዋል። እኛ ግን ሰዎች እንዲያውቁ ሌት ተቀን መጣር ይኖርብናል ማለት ነው። ሁለተኛው ኡስታዝ ስላለ ለሱ ቦታውን ልልቀቅ። መርሐባ።
ባረከላሁ ፊክ። አላህ ኸይረ ጀዛን ይክፈልህ፣ እንዲሁም አላህ ያቆየህ፣ እድሜን ያስረዝመው እና ኢንሻአላህ